ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚና ኪችን ተከታታዮች ማለት ነው። ዛሬ መጥቻለሁ ማለት ነው። ጠፍቻለሁ አይደል? ዘመጥፋት ይባላል እንግዲህ። እስቲ ድንች በዶሮ ልሰራ ነው ዛሬ፣ ተከታተሉኝ። ድንች በዶሮ ልሰራ ያዘጋጀሁት ሽንኩርት አለኝ። እንግዲህ የሚበቃችሁትን እናንተ ታረጋላችሁ። ድንች 1 ኪሎ አዘጋጅቻለሁ። 3 ቲማቲም አዘጋጅቻለሁ። ሞዘሬላ አለኝ። የሚመቻችሁትን አይነት ጅብናዎች አድርጋችሁ፣ ዶሮ አለኝ። ዶሮውን ቆራርጬ እንደ ፓኔ አዘጋጅቼዋለሁ ማለት ነው። እንደዚህ እንደ ፓኔ ነው ያዘጋጀሁት ማለት ነው። በትናንሹ አድርጌ የምጠቀመው ማለት ነው። ልክ ፓኔ ስንሰራ እንደምናደርገው ነው ያደረኩት። ዶሮ እዚህ ጋር አለኝ። ዶሮ ራሱ 1 ኪሎ ነው፣ ቆራርጬዋለሁ። ባዶ እቃ አለኝ። ድንች አለ እንግዲህ እዚህ ጋር ማለት ነው። አሁን ወደ አሰራሩ ሄዳለሁ። ይህንን አዘጋጅቻለሁ ግብአቶቹ ማለት ነው። ቅመም ደግሞ አለኝ ማለት ነው። እዚህ ጋር እርድ አለኝ፣ ቀይ በርበሬ አለኝ፣ ፓፕሪካ ማለት ነው። ያው እንደ በርበሬ አቃጥልም የምንጠቀመው። ጨው አለኝ፣ ቁንደ በርበሬ አለኝ፣ ዘይት አዘጋጅቻለሁ ማለት ነው። ዘይቱን ነው የምጠቀመው። ቅቤም መጠቀም ትችላላችሁ። እኔ ለዛሬ የምጠቀመው ይሄንን ነው። ወደ አሰራሩ ደግሞ እንሄዳለን ማለት ነው። ውድ ተከታታዮቼ እንግዲህ ተመልሼ መጥቻለሁ ማለት ነው። ሽንኩርቱን ከትፌው በእንደዚህ በቁመት አድርጌ እቃው ላይ ደርድሬዋለሁ ማለት ነው። ድንችም አዘጋጅቻለሁ። ያው ድንቹን እንደዚህ በክቡ ነው የቆረጥኩት። እዚህ ጋር ቲማቲሙንም እንደዚህ ከትፌዋለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ሞዘሬላ ወይም ያላችሁን ጅብና ፒዛ ስንጋግር የምናደርገው ያላችሁትን የፈለጋችሁትን ማድረግ ትችላላችሁ ማለት ነው። አንድ ላይ ከቲማቲሙ ጋራ እጨምረዋለሁ። ቲማቲሙ ያው መካከለኛ አድርጌ ነው ሳይደቅ የተጠቀምኩት ማለት ነው። እዚህ ጋር ዶሮውን ቁንደ በርበሬና ጨው አድርጌበታለሁኝ አዘጋጅቻለሁ። ድንቹን እደረድረዋለሁ ማለት ነው። ከታች ሽንኩርት አለ። በዚህ መልኩ አድርጌዋለሁ ማለት ነው። ከታች ሽንኩርት ከላይ ደግሞ ድንቹን የተጠቀምኩት ማለት ነው። ቁንደ በርበሬ ከላይ ነሰንስበታለሁ እንትኑ ላይ ድንቹ ላይ ከላይ ማለት ነው። ጨው ሳይበዛ በትንሹ እንነሰንሳለን። ፓፕሪካ ወይ ደግሞ የማያቃጥለው ቃሪያ ማለት ነው። ከላይ ነሰንሳለሁ። ትንሽዬ እርድ ሳይበዛ ማለት ነው፣ አናበዛ። የሾርባ ቅጠል የደረቀ አለኝ። የሾርባ ቅጠሉን እጠቀማለሁ ማለት ነው። ከላይ የሚያምር ከለር ይሆናል ማለት ነው። በጣም ነው የሚያምረው ከለሩ። ዶሮውን ልክ ድንቹን እንዳደረኩት ማለት ነው አደርጋለሁ ማለት ነው። ድንቹን ስደረድረው እንደ በቅርጹ ማለት ነው። ልክ በድንቹ አካሄድ አደርጋለሁ። ከደረደርኩት በኋላ ድንቹን ልክ እንዳስተኛው እንደዛ ነው የማደርገው ማለት ነው። ቲማቲምና ቅድም የጨመርኩት እንትን ላይ አንድ እንቁላል እጨምራለሁ ማለት ነው። አንድ እንቁላል እጨምርበታለሁ የቅድሙ ላይ ማለት ነው። ቲማቲምና ጅብናው ላይ ካደረግኩ በኋላ ሞዘሬላው አንድ እንቁላል ጨምሬበታለሁ ማለት ነው። ከዛን ቁንደ በርበሬ እጨምርበታለሁ ከላይ።
ትንሽዬ ጨው ጨምራለሁ። ይህን ይመስላል ማለት ነው። ከላይ በዶሮና ድንቹ ላይ ከላይ ማለት ሽንኩርት ያለው ላይ ትንሽዬ ዘይት ዘይቱን አድርጌበታለሁ ማለት ነው። በጣም ነው የሚያምረው። እንዴት እንደሚያምር እዩት፣ እናየዋለን። እስከ መጨረሻው ተከታተሉኝ፣ የትም እንዳትሄዱ። አሁን ደግሞ ያው ለድምጽ ብዬ እንቁላሉን አንድ ላይ ልምታውና መጣው። አሁን እንቁላሉንና እንትኑን መጥቼ አስቀምጨዋለሁ ማለት ነው። አሁን አልጠቀመውም እሱን፣ ይህንን በኋላ ነው የምጠቀመው። እናየዋለን እንዴት እንደምጠቀም ማለት ነው። አሁን እሱን እተውና ያው እንትኑን ፍሩን ማስገባት አለብኝ ማለት ነው። ጋዝ ይገባል። ፎይል እንደዚህ እንከድነዋለን። አሁን ፍሩን አስገባዋለሁ፣ ጋዝ አስገባዋለሁ። ተመልሼ እመጣለሁ። ተከታታዮቼ ከሰዓት ውስጥ ማለት ነው በይን በመሰለ መልኩ ወጥቷል ማለት ነው። ገና የሚቀረኝ ነገር አለ የምጨምረው ሱስ የቅድሙን አሁን ሱሱን እጨምረዋለሁ ማለት ነው። እናስተካክለዋለን። ተከታታዮች አሁን ሁሉም ነገር ሱሱን ጨምሬበት ይሄንን መስሏል ማለት ነው። መጀመሪያ ያው ጋዝ ውስጥ አስገብቻለሁ። ከጋዝ ውስጥ አወጣሁት ማለት ነው። ዶሮና ድንቹን ቅመሞቹን። አሁን ደግሞ ሁሉን ነገር እንቁላሉና ቲማቲም አድርጌ ጨመርኩትን ሶስ ላይ ላይ አድርጌ አሁን ፍሩም ላስገባው ነው ማለት ነው። መጨረሻውን እናያለን። መልካም ጊዜ እንግዲህ ተከታተሉት፣ ትወዱታላችሁ። በጣም ነው የሚያምረው፣ እናየዋለን። ሰላም ውድ ተከታታዮቼ፣ አሁን ደርሶልኛል ማለት ነው የሰራሁት። እንግዲህ እኔ እስቲ ከጋዝ ውስጥ ላወጣው ማለት ነው። እንዴት እንደሚያምር እዩት። በጣም ነው የሚያምረው። በጣም ከምር ከለሩ ራሱ እንዴት ደስ እንደሚል፣ እንደውም ትንሽ እሳት ገባ አድርጌዋለሁ ማለት ነው። በጣም ነው የሚያምረው። ከሩዝ ጋራ ይበላል። ይሄን የመሰለ ድንች በዶሮ ሰርቻለሁ ማለት ነው። ጊዜ ሰጥታችሁ ስለምትከታተሉኝ አመሰግናለሁኝ። Like፣ comment፣ subscribe በማድረግ ደግሞ ተባበሩኝ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። አስተያየት አስቀምጡልኝ፣ comment አስቀምጡልኝ፣ like እንዳትረሱ። በሌላ ደግሞ ተመልሼ እመጣለሁኝ። መልካም ጊዜ ማለት ነው።